ይህ አዲስ ቴክ ነው። ዛሬ የምናቀርብላችሁ The Last Holiday የሚለውን ፊልም ይሆናል። ከተመቻችሁ like እና share ማድረግ እንዳትረሱ። እናመሰግናለን። ጆርጂያ ባይረን የምግብ ሰራተኛ ናት። ኒው ኦርሊንስ አንድ ህንፃ ውስጥ ተቀጥራ ትሰራለች። በጣም አይናፋር ነች። ለብቻዋ ነው የምትኖረው። ዳሪየስ የሚባል የጎረቤት ልጅ ብቻ ነው ጓደኛዋ። ታዋቂ ሼፍ መሆንም ትፈልጋለች። እድሎች ብላ የምትመዘግብበት ማስታወሻ ደብተር አላት። ሁል ጊዜ ጣፋጭ ምግብ ለዳሪየስ ትሰራለታለች። እሷ ግን አትበላም። በጣም ለሰውነቷ ትጨነቃለች። የምትሰራበት ቦታ ሾን ዊሊያምስ ከሚባል የወንድ ሰራተኛ ፍቅር ይዟታል። እሱም ይወዳታል። የስራ ባልደረባዋ ሪሼል ፍቅሯን ለእሱ እንድገልጽለት ትገፋፋታለች፣ ግን አይሳካም። ጆርጂያ የምትሰራበት ቦታ በቅርቡ በአንድ ባለሀብት ተገዝቷል። ማቲው ክሬገን የሚባል። ማቲው ክሬገን ትርፋማ ለመሆን ሰራተኞቹን ለመቀነስ አቅዷል። ቅኗ ጆርጂያ ግን በነፃ የምግብ sample ኦች ለደንበኞቿ ትሰጣለች። ማኔጀሩም አዴሚየን ካሁን በኋላ sample ኦች እንዳትሰጪ ብሎ ብዙ ጊዜ ነግሯታል። አንድ ቀን ሾን ራሱን አደፋፍሮ ለምን እራት አንበላም ይላታል። ግን ሳይጨርሰው ጆርጂያ ትደነግጥና kitchen cabinet ጋር ትጋጫለች። ከዛ ወደ ሕክምና ቦታ ይዟት ይሄዳል። እዛ ጭንቅላቷን scan ትደረጋለች። ከዛም ዶክተር ጉፕታ ጭንቅላቷ ውስጥ እጢ እንዳለ ይነግራታል። በ3 ሳምንት ውስጥ እንደምትሞት፣ ከ300 ሺህ ብር በላይም እንደሚያስፈልጋት፣ በተጨማሪም ድርጅቱ እንደማይሸፍንላት ይነገራታል። ጆርጂያ ደንግጣለች፣ ልቧም ተሰብሯል። መጠጥ እየጠጣች ምን አለ ለምሞተው ነገር የፈለግኩትን ብበላ፣ መሄድ የፈለግኩትን ቦታ በሄድኩኝ ኖሮ ትላለች። ማታ በደንብ ካሰበችበት በኋላ ጠዋት ጆርጂያ ስራዋን ትለቃለች። አለቃዋ በጣም ይገረማል። ከህንፃው ከወጣች በኋላ ሾን የሆነ ቦታ ለምን አንሄድም ይላታል። ጆርጂያ እየደበራት መሄድ አልፈልግም፣ ምክንያቱም ሌላ ቦታ መሄድ አለብኝ ትለዋለች። ጆርጂያ ያላትን ሁሉ ነገር ሸጣ ወደ ግራንድ ሆቴል ፐብ ቼክ ሪፐብሊክ ወደሚገኘው ለመሄድ ወስናለች። የ first class ትኬት ቆርጣ ወደ መዳረሻዋ ትሄዳለች። እዛ ላይ ብቻ አላቆመችም። ከኤርፖርቱ በሄሊኮፕተር ወደ ሆቴሉ ትጓዛለች። በሄሊኮፕተሩ ምክንያት 2 ሰዓት ቀድማ ሆቴል ትደርሳለች። ግን የእሷ ክፍል ገና አልተዘጋጀም ነበር። ያለው ክፍል በጣም ውዱ ክፍል እንደሆነ ስትሰማ እሱን ወስደዋለሁ ትላለች። ይህን መምረጧ ማኔጀሩ ራሱ እንዲተዋወቃት ያደርጋል። የድሮ አለቃዋ ማቲው ክሬገን እዛው ሆቴል ታየዋለች ከ assistant ኡ እና ቅምጡ አሊሰን ጋር። ክሬገን እዛ ሆቴል የመጣው ከሉዊዚያና ከንቲባ ዲሊንግስ እና ምክር ቤት አባል ስቱዋርት ጋር ስለ ንግዱ ሊወያይ ነው። የሆቴሉ ሰራተኛ ፌሊፔ ወደ ክፍሏ ይወስዳታል። አሪፍ tip ትሰጠዋለች። ከዛ በኋላ ለራሷ ውድ ልብሶች ትገዛለች። ማታ ላይ በሚያምር ቀይ ቀሚስ ትታያለች። ይህ አለባበሷ ዲሊንግስን ይስበዋል፣ ከሱ ጋር ያሉትንም ጨምሮ። አሊሰን ለክሬገን ጆርጂያ ሀብታም ሴት ነች ትለዋለች። እናም የከንቲባው ዲሊንግስ ጓደኛም ናት ትላለች። መረጃውን ቀድማ ከፊሊፔ አግኝታ ስለነበር። ጆርጂያ ታዋቂው ሼፍ ዲዲየር እዚህ እንደሚሰራ ስታውቅ ሁሉንም ምግብ ታዛለች። ይህ ሼፍ ዲዲየርን ያስገርመዋል። እናም እሷ የተቀመጠችበት ቦታ ይሄዳል። ግሬግ እና ሌሎቹ ይቀናሉ በጆርጂያ እና ሼፉን ይጠሩታል፣ ግን ችላ ይላቸዋል። ክሬግ ከዛ ዲሊንግስን ስለ ጆርጂያ ይጠይቀዋል፣ ግን አላውቃትም ይላል። ሾን ከሆስፒታሉ ዶክተር ስለ ጆርጂያ መታመም ይሰማል። ስራውንም ያቆመችው ጥቂት ሳምንታት ብቻ ስላላት ነው ይላል ዶክተር ጉፕታ። ይህ በእንዲህ እንዳለ ጆርጂያ ማሳጅ ትደረጋለች። ከዛ የሆቴሉ ጃኩዚ ውስጥ ዲሊንግስን ታገኘዋለች። ጆርጂያ ሰፈሯ ካለው ቤተክርስቲያን ሰውየውን ታውቀዋለች እና በዚህ ሰዓት እዛ መገኘት እንደነበረበት ታውቃለች። በስራው ማዘኗን ትገልጽለታለች። ከዛ በኋላ ክሬግን ሊፍት ውስጥ ታገኘዋለች። እሱም በማወቋ ይገረማል እናም መጠራጠር ይጀምራል። ማታ ላይ ሌላ የሆቴሉ ሰራተኛ ገንተር የምትባል ሴት ትተዋውቃለች። ገንተር ከሰው ጋር ብዙ አትግባባም። በሚቀጥለው ቀን ፌሊፔ ጆርጂያን በበረዶ ላይ መንሸራተት ያሳያታል። በችሎታዋ እዛ ያሉትን ሰዎች ታስደምማቸዋለች። ግሬግ የበለጠ እንዲጠላት ያደርገዋል። ከዛ በኋላ ማሳጅ ክፍል ትሄዳለች። እዛ አሊሰን የምታሻትን ሴትዮ ስታመናጭቅ ትሰማለች። ጆርጂያ ሴትዮዋን ምን አድርጊ ነው የምትያት? አንቺን ባሸሽ ምን አጠፋሽ ብላ ትናገራታለች። አሊሰን ይሰማትና እኔም የማንም ቅምጥ መሆን አልፈልግም፣ ደግሞ ምንም ማድረግ አልችልም። ክሬግን ትቼው ከሄድኩ ከስራዬ ያባረኛል፣ በዛ ላይ ትምህርቴን አልጨረስኩም፣ ስራም ማግኘት አልችልም ብላ ታወራለች። ጆርጂያ ከሰማቻት በኋላ ትምህርትሽን ጨርሺ እና መለወጥ ለማትችያቸው ነገሮች አትጨነቂ ትላታለች። አሊሰን ከጆርጂያ ጋር የተፈጠረውን ለግሬግ ትነግረዋለች። ጆርጂያ እኔን ከንግድ ስብሰባዬ ለማዘናጋት ከተፎካካሪዎች የተላከች ሴት ነች ይላል። ይህ በእንዲህ እንዳለ ሾን የጆርጂያ ቤት ይሄዳል። ዳሪየስን ያገኘዋል። ዳሪየስ የጆርጂያን ማስታወሻ ለሾን ያሳየዋል።
ሾን ስለ እሱና ጆርጂያ ማስታወሻዋ ላይ ያለውን ያያል። በተጨማሪም ስለ ጉዞ እቅዷ ይመለከታል። ወደ እሷ ለመሄድ ይወስናል። ሬስቶራንት ውስጥ ሼፍ ዲዲየር ለእሷ የክብር ቦታ አዘጋጅቷል። ጆርጂያ ዲሊንግስ እንዲቀላቀላት ትጋብዘዋለች። አሊሰን፣ ስቱዋርት እና ባለቤቱ ይቀላቀሏቸዋል። ግሬግ ግን ብቻውን የእሱ ቦታ ላይ ተቀምጦ ያያቸዋል። ከዛም የግዱን ይቀላቀላቸዋል። እራት ከበሉ በኋላ ጆርጂያን ምን አይነት ንግድ እንደምትሰራ ይጠይቃታል። እሷ ምንም እንደማትነግድ እና ሁሉንም ያላትን ነገር እንደሸጠች ትነግረዋለች። ይሄ ስቱዋርትን ያስገርመውና ጆርጂያ በጣም የላቀ የገበያ እውቀት አላት ብሎ ይገምታል። በሚቀጥለው ቀንም እንዲገናኙ ይጠይቃታል። ይሄ ግሬግን ያበሳጨዋል። በሚቀጥለው ቀን የሆቴሉ ሰራተኞች እንዳለ ጆርጂያን እንደወደዷት ይናገራሉ። ሚስ ገንተር ግን አልተመቻትም። ግሬግ ለሚስ ገንተር ብር በመስጠት ስለ ጆርጂያ መረጃ እንድታመጣለት ይነግራታል። ምንም ጥሩ ጊዜ እያሳለፈች ቢሆንም ጆርጂያ ትከፋለች። ደብዳቤ ትጽፋለች። ደብዳቤውም ለዳሪየስ ሁሉን ነገር የሚያብራራ እናም ስትሞት ሬሳዋ እንዲቃጠል ፍላጎቷ እንደሆነ የሚገልጽ ነበር። ከዛ በኋላ ቁማር ትጫወታለች ከስቱዋርት፣ ግሬግ እና አሊሰን ጋር። እድል ከእሷ ጋር ነበርና ከ100,000 ብር በላይ ታሸንፋለች። ለጉዞው ያወጣችውን ብር ሙሉ በሙሉ የሚመልስ። ስቱዋርት እና አሊሰንም ጆርጂያ ላይ በማስያዝ ብር ያሸንፋሉ። ከቁማሩ በኋላ መድረክ ላይ በታዋቂ አርቲስት የሚቀርበው ሙዚቃ ይመለከታሉ። ይህ በእንዲህ እንዳለ ሚስ ጉንተር የጆርጂያ ክፍል ውስጥ የጆርጂያ የመስሪያ ቤት መታወቂያ እና የመጨረሻ የጻፈችውን ደብዳቤ ታገኘዋለች። ከሙዚቃው ፕሮግራም በኋላ ዲሊንግስ ጆርጂያን ሉዊዚያና ስትመለሺ እንገናኝ ይላታል። ነገር ግን እሷ አንተ ከሀብታሞች ጋር የምትሰራውን የሙስና ስራ ብቻ ነው የማየው አንተን ሳይ ትለዋለች። ዲሊንግስ ደግሞ ክሬግን በሚያጋጥመው የጉዳይ ማስፈጸሚያ ችግሮች ብቻ ነው የምረዳው ይላል። ጆርጂያ ከዛ የራስህን ሰዎች ብትረዳ ይሻላል፣ ስንት የተቸገረ አለና ትለዋለች። ከዛም ጥላው ትሄዳለች። ልክ ክፍሏ ስትመለስ ገንተር ይቅርታ ላሳየሁሽ ባህሪ ትላታለች። ጆርጂያ በገንተር ባህሪ ለውጥ ተገርማለች። ይቅር ብዬሻለሁ ትላታለች። ገንተር ታቅፋትና ደብዳቤውን እንዳነበበችው ትነግራታለች። ያለሷ ፍቃድ እንደዛ ማድረጓ ቢከፋትም ችግሯን የሚረዳት ሰው በማግኘቷ ደስ ብሏታል። እስከ መጨረሻው ድረስ ከእሷ ጎን እንደምትሆን ቃል ትገባላታለች። ለምን ከነዚህ ሰዎች ጋር የመጨረሻው ቀናቶችን ታሳልፊያለሽ? ቤተሰቦችሽ ጋር ነው ማሳለፍ ያለብሽ ትላታለች። ሚስ ገንተር የሰጠቻትን ሀሳብ ትቀበልና ወደ ኤርፖርት ትሄዳለች። ነገር ግን መንገዶቹ በበረዶ መናድ ምክንያት ተዘግተዋል። በሌላ በኩል ሾን ቼክ ሪፐብሊክ መጥቷል። ጆርጂያን እንደሚወዳትና ቀሪውን ጊዜዋን ከእሷ ጋር ማሳለፍ እንደሚፈልግ ሊነግራት መንገዱ ስለተዘጋጋ ሾን ታክሲውን ትቶ በእግሩ መሄድ ይወስናል። ክሬግ ስለ ጆርጂያ ግንተርን ይጠይቃታል። ግንተር አንተ መስሪያ ቤት ሰርታለች እና ብርህን አልፈልግም ብላ ትመልስለታለች። ክሬግ ከዛ አዴሚየን ጋር ደውሎ ጆርጂያ የሱ መስሪያ ቤት እንደምትሰራ ያረጋግጣል። ጆርጂያ ሆቴል ከተመለሰች በኋላ ሼፍ ዲዲየርን ምግብ በማዘጋጀት ትረዳዋለች። የዛ ዕለት ማታ ክሬግ ስለ ጆርጂያ ትክክለኛ ማንነት ለሁሉም ይናገራል። ዲዲየር እሷ እንዳይሰማት እሷን ለመውሰድ ይሞክራል። ጆርጂያ ግን ምንም የሚያሳፍር ነገር የለም ትላለች። እናም ለሁሉም ግሬግ ስለ እኔ ያለው ትክክል ነው፣ በ3 ሳምንት ውስጥ እሞታለሁ፣ እዚህ የመጣሁት ያለኝን ቀሪ ጊዜ ለማሳለፍ ነው ብላ እንባዋ እየቀረ ትናገራለች። ግሬግ በሰራው ስራ ሁሉም አዝነውበት ጥለውት ይሄዳሉ። አሊሰን የቢዝነስ ዲግሪን እጨርሳለሁ፣ ባለቤትህ ስትፈታ ደግሞ እኔ እረዳታለሁ የሀብት ክፍፍሉ ላይ ብላ ትሄዳለች። ግሬግ ብቻውን መጠጥ ከጠጣ በኋላ ወደ ፎቁ መጨረሻ ላይ ይወጣና ራሱን ሊያጠፋ ይወስናል። ይሄን ጆርጂያ ስትሰማ ያለበት ቦታ ትሄዳለች። እዛም መልካም ሰው ብትሆን ብርም ባታሳድድ በህይወትህ ደስተኛ ትሆናለህ ትለዋለች። ጆርጂያ ክሬግን እያወራችው እያለ ሾን ሆቴሉ ይደርሳል። እላይ እነሱ ጋርም ይሄዳል። ሾን እንደሚወዳት እና ምንም ትንሽ ጊዜ ቢኖራትም ከእሷ ጋር መሆን እንደሚፈልግ ይነግራታል። ታች reception ክፍል ከዶክተር ጉፕታ ፋክስ ለሆቴሉ ይላካል። እላዩ ላይም የጆርጂያ CAT scan በማሽን ስህተት ምክንያት የተሳሳተ ውጤት ነው የተላከው ይላል። ሚስ ጎንተር ካነበበችው በኋላ እላይ ወጥታ ለጆርጂያ ዜናውን ታበስራታለች። ወራቶች አልፈዋል። ጆርጂያ እና ሾን ሉዊዚያና ተመልሰው ሬስቶራንት ከፍተዋል። ቤቱም ስኬታማ ሆኗል። አሊሰን የቢዝነስ ትምህርቷን ጨርሳ ማሳጅ ቤት ከፈተች። ሚስ ጉንተር የምርመራ ኤጀንሲ ከፈተች። ዶክተር ጉፕታ እና ክሬግ ሃይማኖተኛ ሰዎች ሆኑ። ፊልሙ ሲያልቅ ጆርጂያ የእድል ማስታወሻዋን ወደ የእውነቶች ማስታወሻ ብላ ትለውጧለች። ከሾን ጋርም ይጋባሉ።